ጠቅላይ ሚኒስትር ዶክተር አብይ አህመድ በመጪው ሐሙስ በጋራ ታሪክ እንስራ ሲሉ ጥሪ አቀረቡ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በዚህ ሳምንት ኢትዮጵያ አረንጓዴና ለፈተና የማይበገር ነገዋን ለመገንባት ለምታደርገው ጥረት እንደገና ትነሳለች ነው ያሉት። ነገ ከነጋቱ 12 ሰዓት ጀምሮ የአረንጓዴ አሻራ ስራችን አካል የሆነውን በአንድ ጀንበር 700 ሚሊዮን ችግኞችን የመትከል ዓላማን ለማሳካት እንነሳለን ሲሉ መልእክት አጋርተዋል። ከፍ ያለ ግብ ነው፣ ግን ጥንካሬያችንን፣ አንድነታችንንና ለሕዝባችን ያለንን ቁርጠኝነት ያሳያልም ሲሉ አስገንዝበዋል። የአዲስ አበባ ከተማ አስተዳደር በነገው ዕለት በሚካሄደው በአንድ ጀንበር 700 ሚሊዮን ችግኞችን የመትከል ሀገራዊ እቅድ ለመሳተፍ ዝግጁ ሆኗል አሉ ከንቲባ አዳነች አቤቤ። በዕለቱ ችግኞችን በመትከል አንድነታችንን፣ ቁርጠኝነታችንንና ጽናታችንን እናሳያለን ያሉት የከተማችን ነዋሪዎች ጾታ፣ እድሜ፣ ብሔር፣ ሃይማኖት፣ የኑሮ ደረጃ ሳይለያቸው ነገ ከማለዳ 12 ሰዓት ጀምሮ ኢትዮጵያ በአንድ ጀንበር 700 ሚሊዮን ችግኞችን ለመትከል የያዘችውን እቅድ ለማሳካት እንነሳለን ነው ያሉት። ጋራ ሀገራዊ ትርክት ለመገንባት የሚዲያው ተቀናጅቶ መስራት ወሳኝ ሚና ይጫወታል አሉ የብልጽግና ፓርቲ ዋና ጽህፈት ቤት የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ሚኒስትር ዶክተር ቢቂላ ሁሪሳ። የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ዘርፍ ከፌዴራል ተቋማት የህዝብ ግንኙነት አመራሮችና ባለሙያዎች ጋር ውይይት እያካሄደ ይገኛል። ዶክተር ቢቂላ ሁሪሳ በዚህ ወቅት እንዳሉት አካባቢያዊና ንዑስ ነጣጣይ ትርክቶችን ለመቅረፍ ተቀናጅቶ መስራት ይገባል።